ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ኢድ እንኳን አደረሳችሁ። የአረፋ በዓል ማለት ነው። ዛሬ ከጓደኞቼ ጋር መጥቻለሁኝ። ስጦታ ልሰጣቸው ነው። ያው ብዙ ነገር አይደለም፣ ትንሽ ነው። ቢሆንም ግን ያው ለምንወደው ሰው ስንሰጥ ማለት ነው ማስታወሻ ነው፣ እናስታውሰዋለን የትም ቢሄድ ማለት ነው። ስለዚህ እኔ የምወዳቸው በደስታዬም በሀዘኔም ሁሌ ከጎኔ ያሉ ብዙም ባይሆን እሰጣቸዋለሁ ማለት ነው። ግን ገምቱ፣ ሰላም አትሏቸውም ቤተሰቦች?
ሰላም የአሊያ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ኢድ ሙባረክ።
ሰላም የአሊያ ዩቲዩብ ቤተሰቦች እንኳን እንዴት ናችሁ?
ድምፅሽን አይሰማም። እንኳን ለአረፋ በዓል።
ሰላም ናችሁ ወይ? እንኳን ለአረፋ በዓል በሰላም አደረሳችሁ። ሁላችሁም ሙስሊሞች ባላችሁበት ሁሉ መልካም በዓል እንዲሆንላችሁ እንመኛለን።
በዓሉ የሰላም፣ የፍቅር፣ የአንድነት፣ ሀገራችንን ሰላም የሚሆንበት ይሁንልን። ሀዩ እኔ ሰላም።
Hi hi፣ ሰላም፣ subscribe አርጓት።
እንዴ ሰላም ሳቲ፣ እሺ ገምቱ፣ ምንድን ነው የሚመስላችሁ?
እኔ አልገምትም።
ብዙ ነገር አትጠብቁ እና
አናውቅም።
አልጠብቅም።
ገምቱ ገምቱ፣
ምንም ቢሆን እኛ ለጓደኝነቱ ማሰቡ ነው እንጂ ያው ብዙ እንትን አንጠብቅም።
የሆነው ይሁን፣ ዋናው ማሰብሽ ትልቅ ነገር ነው።
ምንም ቢሆን ለማንኛውም ያው ይሄ ቀን በአንድ ላይ መዋላችን ብቻ
ገምቺ
እኔ እንጃ።
ትልቅ ነገር ስለሆነ እሱ ደስ የሚል ነገር ነው።
ገምቺ። እንደዚህ የሚባል ነገር የለም። ገምቺ።
እኔ ቀለበት።
ቤቲ ቀለበት ልታገባ ነው ቀለበት። አንቺስ?
ሰዓት።
ሰዓት። ሀዩ አንቺስ?
ኩል እርሳስ።
የአንገት፣ አይ ጌጣጌጥ የአንገት ወይም
አላገኝም።
አሁን እንደዛ ነገር ወይ ሰዓት ይመስላል።
የእጅ bracelet።
ግን ብዙ ነገር አይደለም፣ ብዙ ነገር አትጠብቁ እሺ።
እሺ ቶሎ በይ አጓጓሽኝ።
ይከፈት ይከፈት።
እኛ ከፍተዋለን ስጭን እንጂ።
የአንገት bracelet ብያለሁ።
Wow!
ይሄ ለሀዩ ነው።
የሰላም
ይሄው ይሄ ነው።
Wow
ይሄ ለሀያት
የሰላም።
ያምራል።
ያምራል።
የኔ ውድ በጣም በጣም ሲያምር።
Hello።
ሀዩ ይሄ ያንቺ ነው የአንገት ብር።
ወይኔ thank you፣ በጣም ነው የማመሰግነው። ግን እንደዚህ እንድታስቢ አያስፈልግም ነበር። እኔ እንደዚህ አልፈልግም፣ ግን ያው ዩቱብ ላይ ስለሆነ።
ብዙ ነገር አትጠብቁሽ። ሌላ ጊዜ ደግሞ በተሻለ ኢንሻአላህ።
Hello።
ስጦታ
ኢንሻአላህ ይሄ ትልቅ ነገር
Hello፣
ጓደኝነትን ፍቅርን ይጨምራል።
አሁን
ሰላም፣ እንዴት ነሽ?
እንደዚህ እነዚህ አሁን ብዙ አመት አብረን ነው የቆየነው።
ወይ አማን ነው?
በደስታም በሀዘንም ሁሌ ብንታመም ስራ ብናጣ ችግሮቻችን በጋራ ነው የምንፈታውና
ኧረ አይሰማም። እባክሽ ዩቱብ እየሰራሁ ነው ከጓደኞቼ ጋር። ይኸው ስጦታ የተደረገልኝ ሳሚሽ።
አካባቢዎቹ
እና ያው ለማለት የፈለግነው እንግዲህ አሊያም
ዋይ የኔ እናት በጣም ነው ግን እንደዚህ አልፈልግም ነበር።
ያው ካሜራ ደግሞ ለመጀመሪያ ጊዜ ስለሆናችን በጣም
ለጓደኝነታችን እንደዚህ አይነት
ጥሩ አይደለም።
ፈርተናል። ማን ምን
አይ
ያው እንግዲህ አትያዙብን
እንደምንል ራሱ ግራ ገብቶናል።
thank you፣ በጣም ነው የማመሰግን። ሀሳብሽ ይሳካልሽ።
እና ለማንኛውም ያው በአሊያ የምንወዳት ጓደኛችን ዩቲዩብ
በሰላም ለሀገርሽ እንዲያበቃሽ።
አሜን።
በምትሰራበት ነገር ምናምን እናበረታታላትን።
የሚገርም ነው ሀሳብሽ ብቻ በራሱ።
በጣም ያው ጥሩ ተስፋ የምንሰጣት ልጅ ናት እና ያው subscribe አድርጓት ለቀጣይ ትልቅ ደረጃ ደርሳ እንድናያት በጣም ምኞታችን ነው።
በጣም ነው የሚያበረታቱኝ።
እግዚአብሔር ከእሷ ጋር ይሁን፣ ያግዛታል።
አሜን።
እና ያው
ሚዲያ ደግሞ አይወጡም፣ ይፈራሉ። Live ላይ ራሱ ስገባ በመከራ ነው።
አዎ
ዛሬ ራሱ ይሄ ነገር ማስታወሻ ይሆነናል ብዬ ነው። እንደዚህም ደግሞ አንድ ላይ የምትኖሩ ብዙ እህቶች አላችሁ። በቲክቶክ ላይ ብዙ ጊዜ በዚህ እንከራከራለን እና አንድ ላይ ነው የምንኖረው፣ ፍቅር የለንም ምናምን የምትሉ አላችሁ። ትንሽ ነገር የሰው ልጅ ብዙ ነገር በመስጠት አይደለም ፍቅርን መስበክ የምንችለው፣ በትንሽ ነገር እንደዚህ አብሮ በማሳለፍ ምናምን ውዴታን ፍቅርን መሳብ እንችላለን። ጓደኝነታችንን ረዥም እንዲሆን ማድረግ እንችላለን። እሺ ይሄስ ያው ነው
እሺ
እንዴ የዜዶ ይኸው የዜዶ ደግሞ መጀመሪያ ለእናንተ ስሟ ዜድ ነው።
ዜድ።
ያንቺ በስምሽ አላገኘሁም።
አይ
ይሄ ያንቺ
አመሰግናለሁ።
ኧረ በቂ ነው።
ላርግልሽ፣
በጣም በጣም ያምራል። አመሰግናለሁ። ያው ሁሌም እንግዲህ ይሄን ማድረግሽ ትልቅ ነገር ነው ለእኔ በጣም እና አመሰግናለሁ።
ኧረ እንደውም ማሰብሽ በጣም የሚገርም ነው።
በጣም ነው የሚያምረው የምወደው። ያው በስሜም ስላሰራችልኝ ክብረት ይስጥልኝ በጣም።
በጣም ያምራል።
ናንቺ ላርግልሽ። አይዲሳ
እሺ ያው አለኝ ግን።
አይ ላርግልሽ፣ ክብር ነው።
ያው ስጦታ ነው። ወይኔ ምስኪን ይገርም።
ስንት አመታችን ነው?
7።
7 አመት። እንደኛ አይነት ፍቅር እንደኔ አይነት ጓደኛ ማቾች ይስጣችሁ።
አሜን።
አሜን አሜን እላለሁ። ያው ጓደኝነት ደግሞ በስደት ሀገር ውስጥ ስለተገናኘን ምናምን ሳይሆን ያው እስከ ቀጣይ ወደፊትም ያው ሀገርም ገብቶ እንደው ከጓደኝነት አልፎ እንደ ቤተሰብነት መሆን በጣም ጥሩ ነገር ነው እና እንግዲህ ለሁላችሁም ጓደኞች ያው መልካም ጓደኝነት እንዲሆንላችሁ እመኛለሁ ለረጅም እድሜ።
እንደ እኔ አይነት ጓደኞችን ይስጣችሁ። ይሄ
እናመሰግናለን። የኔ ማር
Thank you፣
የኔ ማር።
በጣም ነው የሚያምረው።
እናመሰግናለን። ሀሳብሽ ይሟላልሽ፣
አዎ በጣም።
አሚን አሚን
በሰላም ለሀገርሽ ያብቃሽ፣ ቤተሰብ ጋር በሰላም ይጨምርሽ።
አሚን።
ማሰብሽ ብቻ ራሱ ትልቅ ነገር ነው።
ይሄ የኔ ነው። እኔ ከእናንተ አላንስም፣ ለራሴም ገዝቼ ያለው በነገራችን ላይ ራስ ወዳድ። ያንቺም እንደዛ።
ልቤ እየደነገጠ ነው። ዋይ
እቺም ቤቲ፣ ቤቲ በስምሽ
በጣም
የኔ ውድ አመሰግናለሁ። شكرا
እኔ ላድርግልሽ።
በጣም ነው የማመሰግነው። የኔ ቆንጆ
ሀያት ጎን ቦርሳ አምጥቼላት ነበር እኮ እቺ ማናት?
Wow,
እስቲ
አመሰግናለሁ።
thank you, thank you,
የኔ
የኔ ማር እና አንቺ ሳልስምሽ የኔ ማር
thank you, thank you.
ይሄ ደግሞ ለራሴ ነው፣ ለራሴ አንድ አይነት ያው ስም የተለያየ ነው። እሷ ደግሞ ቤቲ ናት። ብዙ ጊዜ ስሟን ስጠራ ማናት አስተዋውቂ ምናምን ትሉኛላችሁ። እሷም ያው ቤቲ፣ እቺ ደግሞ ዜዶ፣ እቺ ደግሞ ሀዩ አገር ልትገባ ነው። በነገራችን ላይ እሷ መንገደኛ ናት።
ያው እንዴት ነው ያምራል።
Thank you.
አማረባቸው። እንዴት ነው ስጦታዬን
በጣም እናመሰግናለን።
በጣም የሚያምረው።
ወደዳችሁት?
Thank you.
የእንትና ግን ስታት የኔን አታረጉልኝም? ማን ያርግልኝ?
አድርጊላችሁ እስኪ አንቺ ደግሞ አሳይ።
አንቺን ያደርግልሻለሁ በቅርብ ስለሆንክ።
የኔ ስም የለውም።
ያው የእሷ ቲ ነው ያለው፣ ቲ ነው። ያው
ያምራል።
ቤቲ።
ምናልባት ወደ ቀጣይ የምታገባው ባል ስሙ
የለም።
አይደለም ነው።
እንደዛ ሊሆን ይችላል።
ኧረ አይደለም። ወይኔ ጉዴ! እንዴ ከእሷ ጋር ተመሳስሎ ነው እንዴ?
አይደለም አይደለም።
No, የኔ ማን ነው ብለሽ ነው? የኔ የለውም እኮ ፊደል እንጂ ነው።
ያምርብኛል። እና ምን ተሰማችሁ?
ያው እንግዲህ በጣም
ስጦታዬን ወደዳችሁት ወይ?
በጣም
በጣም ደስ ብሎናል።
አጀባችሁ?
ያው በወጣ ይተካ ብለናል።
እናመሰግናለን። شكرا
አሚን የኔ ቆንጆች፣
ያው እኛም ውለታ እንግዲህ መላሽ ያድርገና
ትልቅ ደረጃ ያድርስሽ።
በጣም ነው የምወዳችሁ፣ በጣም ነው
አዎ፣ thank you.
ይበልጥ ደግሞ
የማከብራችሁ። በጣም ጠንካራ ሴቶች ናቸው፣ በጣም ጎበዝ ናቸው። ዩቱብ ስሰራ፣ ቲክቶክ ስሰራ ብዙ ጊዜ አንዳንድ ሰዎች ያኔ ሞራላችሁን የሚነኩ ሰዎች አሉ። የትም አደርሽ ምናምን ምን ልትሰሪ ነው ያኔ እንደዚህ ውስጥ ማንነታችሁን የማያውቁ ግን ደግሞ እነሱ ጠንክሬ እንድሰራ ለወደፊት ሀገር ይጠቅምሻል፣ ጠንካራ ልጅ ነሽ ምናምን በማለት የሚያበረታቱኝ አብሮ የሚኖሩ የብዙ አመት ጓደኞቼ ናቸው። ያው ብዙ ነገር አግኝቼ ይበልጥ ብሰራላቸው ደግሞ ደስ ይለኛል። ለአሁኑ ደግሞ ይሄንን ይሆናል ማለት ነው የዩቲዩብ ቤተሰቦቼ። ግን እናንተ እስቲ ለምሳሌ ምንድን ነው ማለት የአረብ ሀገር ሴት አንድ የሆነ ምኞት የሆነ ነገር እስቲ
ኧረ
እንዴት
ለምሳሌ ብዙ ጊዜ አሁን አረብ ሀገር እንደዚህ አንድ ላይ የሚኖሩ ሴቶች አሁን አንዳንዶቹ አብረን ስንኖር ጥሩ ፊት አይሰጡንም ያኔ ምናምን የሚሉ አሉ። አብሮ ሲኖሩ ፍቅርን የሌላቸው አሉ።
አዎ ልክ ነሽ። አዎ ብዙ አሉ።
ስለዚህ እንደዚህ ጥሩ ቤተሰብ
ያው በአረብ ሀገርም ሆነ በማንኛውም ሆነ ጓደኝነት ለረጅም ዓመት ወይ ደግሞ ያኔ ቀጣይ እንዲሆን የሚያደርገው ነገር ዋናው ነገር መጀመሪያ ያው መዋደድ ነው። በዛ ሁለተኛ ደግሞ እንግዲህ መከባበር፣ ያው እየተዋደድክም መከባበር ከሌለ አንዱ ለአንዱ የሚንቅ ወይ ደግሞ ጥሩ ነገር ስሜት የሌለው ከሆነ ዝም ብሎ በፊት ለፊት ብቻ ስለሳቀ ወይ ከእሱ ጋር ስለተጫወተ ጓደኝነት አይባልም። ያው ጓደኝነት ሲባል እንግዲህ ከሁሉም ከእሷ ጀርባ ወይ ከማንም ጀርባ ሆኖ ራሱ ለእሷ መልካም ነገር ማሰብ መልካም ነገር መመኘትም ነው።
አዎ
እና ያው ሁሉም እንግዲህ ብዙ ሰው ምናልባት ያው ጓደኝነት ጥሩ ነገርም አለ፣ ጥሩ ሰዎችም ያው ጓደኝነት ምን እንደሆነ ትርጉሙ አውቀው የሚኖሩ ሰዎችም አሉ። ያው እንደዛው ደግሞ ዝም ብሎ ለጊዜው የሚያደርጉትም አሉ ማለት ነው። እና ጓደኝነት ብዙ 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 የሚባል ነገሮች አሉት። ዋናው ነገር ግን ያው ተከባብሮ ተማምኖ ለእሷ ማሰብ፣ ማንኛውም ሰው ተሳስቦ የሚኖር ከሆነ፣ ለእሷ መልካም ነገር የምትመኝላት ከሆነ ያው ዘላቂ ጓደኝነት ይሆናል ብለን እናስባለን። እንግዲህ የተረፈ እንግዲህ ያው የበልጥ
ነው። አንቺስ?
እኔ ሁሉንም እሷ
እስቲ ስለ እኔ
እናውቃለን።
ተናግራለች።
ልጠይቃቸው፣ ስለ እኔ የማያውቁ ሰዎች እና ልጠይቃቸው በዛውም እስቲ ግለጹ።
ሁሉንም
እኔ እንዴት ታዩኛላችሁ? ማለት አሁን ቲክቶክ ላይ ብዙ ጊዜ በጣም ኩራተኛ ነሽ፣ ፉንቅቅ ነሽ፣ በቃ ምናምን ይሉኛል ብዙ ሰዎች ማለት ነው።
አንቺ ጥሩ መልካም፣
እንደዚህ በቅርበት የማያውቁኝ ሰዎች ጉረኛ ነሽ፣ የሆነ ቀበጥ ምናምን አለ አይደለ? ብዙ ጊዜ እናንተም ታውቃላችሁና እንደዛ ነው የሚሉኝ። እና እነሱ ደግሞ ብዙ አመት ከኔ ጋር ነው የሚኖሩት፣ ጓደኞቼ ናቸው። በሀዘኔም በደስታም ሁሌም አብሮኝ ነው ያሉት ማለት ነው። እና ስለ እኔ ምንድን ነው የምትሏቸው ለተመልካቾች?
አንቺ በጣም ጥሩ፣ በጣም ጎበዝ፣ እንጃ ሁሉ ነገር ቃላት አጣሁልሽ።
ከፍ አድርጊ ድምፅሽ። አንቺስ?
እንግዲህ አሊያ ለእኔ ወይም እንዴት አይ ታያታለሽ የሚለው ነገር፣ አሊያ በጣም መልካምና ምስኪን ልጅ ነች። እውነት ለመናገር ምናልባት እንደዚህ ሰዎች ያው በምን አይነት በሌላ አይነት ሊያዩት ይችላሉ፣ ግን እንደኛ በጣም የዋህና እኔ እንጃ ለሰው በጣም አሳቢ ነች። ምናልባት ሰዎች እንደዚህ ዝም ብላ ወይ ስትናገር ምናምን ያኔ ይሄ ሌላ ነገር እንትን ሊሉ ይችላሉ፣ ግን እንደኛ እንደምናያት ግን አዎ እንደዛ ነገሮች ሊኖሩ ይችላል።
ስሜታዊ ሆኜ ስናገር
ግን በጣም ለሰው አሳቢና በጣም አዛኝ ነች። እውነት በጣም ያው ለጓደኞች ትወዳለች። የጓደኛ ትርጉም ምን እንደሆነ ታውቃለች። እውነት ለመናገር በጣም ትልቅ ሰው ነች እና ያው ከእሷ ጋርም ስለተዋወቅኩ ምንም ያው በስደት ህይወታችን ብንተዋወቅም በጣም ከጓደኛም አልፎ መልካም እህት ነች እና ያው ስለተዋወቅኳት የኔ ጓደኛ ስለሆነች ደግሞ በጣም ደስተኛ ነኝ። ሁሌም ኑሪልኝ እንግዲህ እስከ ዘላለም ያው ጓደኝነታችን ረጅም ይሁን
ይቀጥላል ኢንሻአላህ።
አሜን።
እንላለን። እንግዲህ
አንቺስ? ነይ እስቲ። እሷ ደግሞ ሀገር ልትገባ ነው በነገራችን። እስቲ መልካም ምኞትሽን
አዎ።
አዎ እስኪ
ግለጭላቸው። ስለ እኔ ምን ታስቢያለሽ? እንግዲህ አሁን ብዙ አመት አብረን ነው የኖርነው። አሁን ደግሞ ሀገርሽ ልትገቢ ነው ማለት ምንድን ነው የምትያቸው? አሁን ሀገር ከመግባትሽ በፊት ምንድን ነው የምታስተላልፊ? ብዙ አሉ ሀገር መግባት የሚፈልጉ፣ የቤተሰብ ናፍቆትን በጣም እንትን የሚላቸው እና እስቲ ግለጭላቸው።
እኔ የምለው ያው
ካሜራ አትፍሩ እሺ።
ሰራ ሰራ
ፈርተዋል በጣም በነገራችን ላይ።
ወሬው ራሱ ጠፋብኝ።
ሰራ ሰራ አድርጋችሁ ወደ ሀገራችሁ ግቡ።
ወላሂ እንዴት ጭንቅላቴ እንዲህ ነው እኮ።
ጊዜ ቁሞ አይጠብቅም፣ እድሜ ቁሞ
ከፍ አድርጊ ድምፅሽ።
በጣም
አይጠብቅም።
አንቺማ
በጣም
ስለዚህ ሁሌ ዘመናትን በሙሉ በስደት ማሳለፍ ጥሩ አይደለም።
በጣም
ለለውጥ እንደወጣን ደግሞ ሰራ ሰራ አድርገን ያዝ ያዝ አድርገን ገንዘብ ሳናባክን በአግባቡ ገንዘብ ተጠቅመን ህይወታችንን ቀይረን ሂደን ከቤተሰብ ጋር ደግሞ የራሳችንን ሀያት መኖር አለብን።
አዎ፣
ስለዚህ በያላችሁበት ሰላማችሁ ይብዛ። የመዳም ቅመሞች ብር ያዙ፣ አታባክኑ፣ አጠራቅሙ፣ ተቀየሩ፣ ወደ ሀገራችሁ ግቡና ኑሯችሁን ኑሩ ነው የምለው።
ስለ እኔ ምን ትያቸዋለሽ? ማለት
ስላንቺ ያው ጎበዝ ነሽ፣ በርቺ፣ ጠንክሪ፣ በሰላም ለሀገርሽ ያብቃሽ።
እኔ እኮ ብዙ ነገሮች።
ሁላችሁም በሰላም ለሀገራችሁ ያብቃችሁ፣ ለእናት
አሜን
አሜን።
ሀገራችሁ ያብቃችሁ። እድሜያችሁን ዘመናችሁን ይባርክላችሁ።
አሜን።
በሰላም እንድትኖሩ ደስታችሁን ይጨምርላችሁ፣ ያብዛላችሁ ነው የምለው።
አንቺንም በሰላም ለቤተሰቦችሽን እንዲያበቃሽ። ብዙ አመት ለፍተሻል፣ ለቤተሰብም ለራስም። ያኔ ብዙ ጊዜ አረብ ሀገር የምንኖር ሴቶች ለራሳችን ብቻ አይደለም የምንኖረው፣ ለቤተሰቦችም። አሁን እነዚህ ሴቶች ለራሳቸው ብቻ አይደለም የሚኖሩት በቁም ነገር ማለት ነው። ለቤተሰብ በዓል መስቀል ይምጣ፣ አረፋ ይምጣ፣ ጾም ይምጣ፣ ሁሌም ከራሳቸው አስበልጠው ለቤተሰብ ነው ቅድሚያ ቦታ የሚሰጡት እና ለራሳቸው ሕይወት ቢኖሩ ኖሮ እስካሁን ብዙ ነገር መያዝ ይችሉ ነበረ። በልጅነት ነው እዚህ ጋር ስደት የወጡት እና በጣም አልሐምዱሊላህ እነዚህ እኔ ከኔ ጋር ያሉ ጓደኞቼ አላማ ያላቸው ጠንካራ፣ ከቤተሰቦቻቸው አልፎ የራሳቸው የሚኖሩ፣ የተቸገረ ሰው ራሱ ሲያዩ ዝም የማይሉ የማያልፉ ናቸውና እኔ የእናንተ ጓደኛ በመሆኔ እናንተን በማግኘቴ በጣም ደስ ብሎኛል። ጓደኞቼ እምወዳችሁ።
እኛም ደስ ብሎናል።
እኛም
Thank you። እኛም
በጣም
እንወድሻለን።
ስላደረግሽልን ነገር በሙሉ በጣም እናመሰግናለን። ፈጣሪ ይጨምርልሽ ሁሉን ነገር
አሜን።
ከዚህም በላይ ያኔ በጣም ትልቅ ቦታ ላይ
ጨምሮ ጨምሮ ይስጥሽ።
ትልቅ ደረጃ ደርሰሽ ትልቅ
መልካምነት ለራስ ነው። በዚህ ቀጥይበት።
እንድናይሽ እንመኛለን።
ብድር መልሰሻል። እናመሰግናለን።
የሰው ልጅ የዘራውን ነው የሚያጭደው።
አይኔ እናንተ ጥሩ ከሆናችሁ በቃ ያ ነው እኔ የምፈልገው፣
ስለዚህ
እንግዲህ
ጓደኝነታችንን እንዳይጠፋ ነው። አገርም ስንሄድ አልፎ እንደ ቤተሰብ ግን አንዳንድ ጊዜ ማለት ነው በቁም ነገር እዚህ ጋር ስደጠይቃ አሁን አረብ ሀገር ላይ ብዙ ጊዜ ብዙ አመት አብሮ ያሳልፋሉ።
መቼም አይጠፋ። ከጓደኝነት በላይ ደግሞ እህት እንደ እህትም እንደ እህት
በችግርም በሀዘንም አብሮ ያሳልፉና ልክ አገር ሲገቡ ደግሞ ዞር ብሎ እንኳን የማያዩ ሴቶች አሉ። በቁም ነገር አሁን ብዙ ጊዜ ሲከራከሩ ሁላ ያለው በቪዲዮ ዩቲዩብ ላይ፣ በተለይ ዩቲዩብ ተጠቃሚ የሆናችሁ አገር ከገቡ በኋላ በእርግጥ ህይወት አለ፣ የራስ ህይወት አለ፣ የሀገራችን ኑሮ እናውቀዋለን። እና በስደት ላይ ጥሩ መጥፎም ነገር አሳልፈን አገር ደግሞ ስንሄድ ትናንትን ለኛ መልካም የዋለልን ሰው፣ በስደት እንደ ቤተሰብ እንደ እህት ሆነን ያገኘነው ሰው መተው አለብን ወይስ ማስታወስ አለብን? እኔ በጣም ስለሚገርመኝ አሉ እንደዚህ አይነት ሰዎች እና እናንተ እንደዛ እንዳትሆኑ እፈራለሁ። እኔ
እንግዲህ ያው እግዚአብሔር ይርዳን። በእርግጥ ያው ኢትዮጵያ ምንም አገር ሂዶ ብዙ ሀሳቦች ስላሉ ሰዎች ያው ወደ ህይወታቸው ወደ ብዙ ያኔ ህይወት ጎዳና ብዙ ስለሆነ ወደ ብዙ ነገሮች ይሄዳሉ። ግን እንደዛም ሆኖ እኛ ያው እግዚአብሔር ጥንካሬውን ጽናቱን ይስጠን። ያው በእርግጥ በርቀት ቦታም ይሁን በሁኔታዎች ብዙ ነገሮች ሊራራቁ ይችላሉ። ግን እስከ መጨረሻ ሳይሆን ያው እንደዚህ በየሰዓቱ ማገናኘት ባይቻልም ግን ምንም ቢሆን ያኔ ጓደኝነታችን በምንም ቢሆን በርቀትም ሆኖ ያው እንዲቀጥል በስልክም ሆነ ያው በተወሰነም በአካል እየተገናኘን ሆነ እስካለን ህይወት እስካለን ድረስ እንቀጥላለን ብለን እንመኛለን። በዛ ላይ ደግሞ ምኞታችን እግዚአብሔር አሳክቶ እውነት ያድርግልንና ያው ፈጣሪ ይርዳን ነው።
ቅመሞቼ አዎ ኢንሻአላህ ሰራ ሰራ አድርገን እኛንም ሀገራችንን እንድንገባ ያኔ እድሜ ቆሞ አይጠብቅም። እና የመጨረሻ ማስተላልፈው ደግሞ ቪዲዮ ምንድን ነው፣ እንደዚህ አንድ ላይ ቤት ስትኖሩ ማለት ነው እህቶች፣ ያኔ ጓደኛ ማለት እንደዚህ አብረን ስንኖር በስደት ቤተሰብ የለም፣ ጎረቤት የለም አጠገባችን ያለ ነው። ያው ከየትም ከየትም ሀገር የማንተዋወቅ ግን በስደት የተዋወቅነን እና ፍቅርን ሰብከን በአንድነት አንዱ ስራ ከፈታ አንዱ፣ አንዱ ስራ ከሌለው አንዱ እየተባባልን እየተጋገዝን በአንድ ቤት ስንኖር በፍቅር መኖር አለብን። መጣላት የለባችሁም። ያኔ ብዙ አላችሁ እንደኛ ሆናችሁ ተከራይታችሁ የምትኖሩ ማለት ነው። አሁን እኔ ስራ ብፈታ እሷ አለች፣ እሷ ስራ ብትፈታ እሷ አለች። የሆነ ችግር ቢመጣ ለምሳሌ እሷ ያኔ ተጋግዘን ነው የምንወጣው። እኔ ዘንድሮ በስደት አባቴን አጥቻለሁኝ። በዛ ሰዓት እህቴ የለችም፣ ወንድም ቤተሰብ የለም፣ ጎረቤት የለም። ማን ነበር ያለው? እነሱ ነበሩ። በሀዘኔ ጊዜ ማለት ነው። እነሱ ናቸው ሁሉም ነገር ሲያደርጉ የነበሩ። አያችሁ፣ አንዳንዶቻችሁ ጓደኛ አልፈልግም፣ ጓደኛ ምን ያደርጋል፣ በስደት ምቀኛ ናቸው ምናምን የምትሉ አላችሁ። በእርግጥ ብዙ መጥፎ ጓደኞች እንዳሉ ሁሉ ልክ እንደነዚህ ደግሞ ብዙ ጥሩ ጓደኞች አሉ እና ጓደኛን መያዝ አትፍሩ። አንድ ላይ ደግሞ ስትኖሩ በሰላም ኑሩ፣ በፍቅር ኑሩ። አንዳችሁ ከሌላችሁ በአንዳችሁ ያኔ መጨካከን አያስፈልግም ማለት ነው። ስራ የፈቱ ሴቶች ካሉ ስራ አይሰሩም እንደዚህ ያኔ የሰው ቤት ስንሰራ ብዙ ጊዜ ተመችቶን አይደለም ደልቶን አይደለም አንዳንዱ ስራ ፈቶ የሚቀመጠውና በማይሆን አስተሳሰብ ማየት የለብንም እና እንደኛ ተዋዳችሁ ጥሩ ሰው ሆናችሁ እኛ አሁን እንግዲህ 7 አመት ማለት አስቡት፣ በጣም ጥሩ ነው ለኔ ማለት ነው። ወላሂ በጣም ጥሩ ነው። ስለዚህ እንደኛም እንድትሆኑ ነው የምንፈልገው። በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። ጓደኞቼ አይናፋር ናቸው፣ አይወጡም፣ ብቻ ቪዲዮ አይወጡም። ያው ዛሬ ከዚህ በኋላ ቃል ትገቢያለሽ?
እንወጣለን ከዚህ በኋላ።
ተይ ዩቲዩብ ክፈቱና አብረን እንስራ ስላቸው ምን ይዘን ነው የምንመጣው ይሉኛል። ብዙ ነገር አለ፣ Idea ያስፈልጋል።
Idea ያስፈልጋል።
በእርግጥ ግን ደግሞ ብዙ ድፍረትም አለ።
ድፍረትም
ግን አሁን ለምሳሌ ቤቴ አሁን አረብ ቤት ስንሰራ እኮ አንዳንዱ በጣም የእጅ ስራ የሚሰራ አለ። ስነ ልቦና እንደዚህ አሁን በአንዳንድ ነገሮች የተጎዱ ሰዎች፣ እውቀት ያላቸው ሰዎች እንትን የሚያካፍሉ አሉ። የህይወት ታሪክ ብዙ መማር እንችላለን። ለምሳሌ እኔ ዛሬ ይህን ቪዲዮ ወደ ዩቲዩብ share ሳደርገው ልክ እንደኛ ደግሞ ተከራይቶ የሚኖሩ በአንድ ላይ በስደት የሚኖሩ ሴቶች ምንድን ነው የሚያስቡት? ይሄኔ okay እኔም እንደዚህ ባደርግ፣ እንደዚህ ተዋደን ብንኖር፣ እርስ በራሳችን ተጋግዘን ብንኖር ብለው ሊያስቡ ይችላሉ። እኔ አሁን አንዳንዴ እንደዚህ ወጣ ያሉ ነገሮች ሳይ ወይኔ እኔ ጓደኞቼ እኔስ እንደዚህ ባደርግ እምለው ነገር አለ እና የሆነ መስራት ከፈለጋችሁ ብዙ ነገር አለ፣ መስራት ትችላላችሁ። በእርግጥ ድፍረት ያስፈልጋል ማለት ነው። እነዚህ አሁን በመከራ ነው እኔ ያመጣኋቸው በቁም ነገር ቁም ነገርና በሌላ ጊዜ ደግሞ እንገናኛለን። በሰላም ለሀገራችሁ።
Bye bye።
እና ያው subscribe፣ like፣ share አርጉላት።
በጣም Subscribe አርጓት፣ አበረታቷት።
ያው በጣም ተስፋ የሚሰጣት ልጅ ነች። እውነት በጣም ትሰራለች፣ ትለፋለች። እና በእርግጠኛ የአሁን ዩቲዩብ ስራ ብዙ ጊዜ እኔ እንደምሰማው ወይ ደግሞ እንትን ቀላል ነገር ይመስለኝ ነበር እና ያው በዓል ያየሁት ግን በጣም ያ ብዙ ነገር እንደሚያስፈልገው ያ ብዙ ወጣ ውረድ እንዳለው ነው። እና በጣም ጠንክረን ማንኛችን ደግሞ ጠንክሮ ያው ለመለወጥ የሚፈልግ ሰው ብናግዘው በምንም ያኔ በገንዘብ በምናምን ሳይሆን ያው ዩቲዩብ በሀሳብም ሆነ subscribe ለእሷ ሊያሳድጋት የሚችለው ነገር ያው አትንፈጓት እና subscribe አድርጓት፣ like አድርጓት፣ አበረታቷት እላለሁ።
በሀሳብም አመሰግናለሁ። ሌላ ጊዜ እንገናኛለን። ሰላማችሁ ብዝት ይበልልኝ። መልካም አረፋ፣ መልካም በዓል ይሆንላችሁ። Bye bye።